ሰላም ጤና ይስጥልኝ ውድ አድማጮች ሰላም ብያችኋለሁ። እንግዲህ ዛሬ ገንዘብና አመለካከት በሚለው ርዕሳችን ላይ መጥተናል ማለት ነው። የዛሬ ርዕሳችን ወይም ደግሞ ንዑስ ርዕሳችን የሚሆነው ስለ ፍላጎት እንዲሁም ደግሞ ግብ ማውጣት ምን ያህል ኃይል እንዳለው በህይወታችን ላይ እንመለከታለን ማለት ነው። ስለዚህ ዛሬ ፕሮግራሙን ያዘጋጀንላችሁ እኔ ሱራፌል ጋሻው ነኝ፣ እንዲሁም ወንደሰን ተሰማ። ወንዴ እንዴት አደርክ?
እንደምን አደርክ ሱሬ?
እግዚአብሔር ይመስገን። እንግዲህ ዛሬ በጣም ጥሩ ነገር እንደምታካፍለን ተስፋ አደርጋለሁ። ስለዚህ ካንተ ነው የምጀምረው። እስቲ ዛሬ ምን ይዘህልን መጥተሃል? በጠዋቱ?
እሺ፣ ከልብ አመሰግናለሁ። እንደምን አደራችሁ አድማጮቼ፣ የገንዘብና አመለካከት ላይ የምትገኙ በሙሉ። ዛሬ share የማደርጋችሁ ስለ እምነት እና አመለካከት ነው። ከዚህ በፊትም ያው ስለ አመለካከት የተወሰነ ማውራት ችለናል። ስለዚህ ሶስት point ኦችን አነሳና አመለካከትና እምነትን እንዴት ማሳደግ እንደምንችል፣ በመጀመሪያ አመለካከት ራሱ ምን ማለት ነው የሚለውን ነገር share እንደራረጋለን ማለት ነው። አመለካከት ማለት ለአንድ ነገር ያለን እይታ፣ በጎም ሊሆን ይችላል፣ መጥፎም ሊሆን ይችላል፣ እይታ ማለት ነው። እኛ ግን ያው ስለ በጎ ነው የምናወራው ማለት ነው። ለምን መጥፎ አመለካከት ያው የትም እንደማያደርስ ስለምናውቅ። ስለዚህ ለአንድ ነገር ያለን ጥሩ እይታ ነው ማለት ነው። እምነት ደግሞ ስንል ለነገሮች ያለን ውስጣችን ላይ የሚሰማን ስሜት እምነት ማለት ነው። በቃ ውስጣችን ላይ የሚሰማን ስሜት ማለት የሆነ ነገር የሚሰማን ስሜት ያመንነውን ነው። ለምሳሌ አንድ ሰው የሆነች ልጅን አይቶ ለዛች ልጅ መጥፎ ስሜት ከተሰማው፣ ሌላ አይነት ስሜት ከሌለው ከዛ ሰው ጋር ያለውም እምነት እንደዛው ይቀንሳል ማለት ነው። ስለዚህ ማንኛውም የግል ጥርመሳዎች የሚጀምሩት ከእምነት ነው ይላል፣ ወይም ደግሞ ከአመለካከት ለውጥ ነው ይላል። ያ ማለት በህይወታችን እያንዳንዱ የምንሰራቸው ጥርመሳዎች ወይም ደግሞ ለውጦች የሚጀምሩት ከእምነትና ከምንድነው? ከአመለካከት ነው። ስለዚህ አመለካከታችን እንዴት ነው መለወጥ ያለብን? መጀመሪያ አንድ ሰው አሁን ካለው አመለካከት ወደ ተሻለ አመለካከት፣ አሁን ካለው የእምነት ደረጃ ወደ ተሻለ የእምነት ደረጃ፣ ስለ ህይወት የሚያምነው ሊሆን ይችላል፣ ስለ ዓለም የሚያምነው ሊሆን ይችላል፣ ስለ ራሱ ማንነት የሚያምነው ሊሆን ይችላል፣ ስለ ግል ስኬቱ የሚያምነው ሊሆን ይችላል። አሁን ካለው እምነት የተሻለ እምነት ወይም ደግሞ በጎ የሆነ የሚቀይር እምነት ለማድረግ ምንድነው ማድረግ ያለበት ሲባል፣ የመጀመሪያው ከዚህ በፊት የነበረውን አመለካከት አደገኛ ጉዳቱን ማስታወስ ነው አይደል? በእምነታችን ብዙ ያጣናቸው ነገሮች አሉ። የምር ብዙ ነገሮች ሰርተን ግን እምነት ባለመኖራችን ያጣናቸው ብዙ ነገሮች አሉና እነዛም ጉዳቶች እንዳሉት ማሰብ ነው። በጣም
አለማመን ይጎዳል።
አለማመን በህይወታችን ምን እንዳሳጣን። እንደውም እዚህ ጋር ሱሬ እስኪ ከእምነት ጋር አንድ ነገር ብታካፍለኝ ደስ ይለኛል። ምናልባት በህይወትህ መስራት ያሉብን ስራዎች ሰርተህ ግን ባለማመንህ miss ያረካቸው ነገሮች ካሉ ብታካፍለኝ ደስ ይለኛል። አንዳንድ spiritual ነገር ላይ የእምነትን ዋጋ ይናገራል አይደለ? ብታምኑ ምን ያክል ደረጃ ላይ መድረስ እንደምንችል፣ የተሰጠንም አቅም ትልቅ እንደሆነ፣ ባለማመናችን ደግሞ ብዙ ነገሮችንም እንደምናጣ ማለት ነው። እዚህ ጋር የምታካፍልን ነገር ካለ እስኪ share ብታደርገኝ ደስ ይለኛል።
Okay፣ መልካም።
በማመን ጉዳይ ማለት ነው።
አዎ አስታውሳለሁ። ከዚህ በፊት ተማሪ እያለሁ የተወሰነ ህመሞች ይሰማኝ ነበር እና ፈተና ላይ ስቀርብ ብቻ ትምህርቱን በደንብ አንብቤዋለሁ፣ ፈተናውን በጣም እንደምሰራው እርግጠኛ ነኝ። አስተማሪው ደግሞ ቀድማችሁ ተዘጋጁ ብሎ ፈተና ላይ ሊመጣ የሚችለውን እንኳን ይሰጠናል ትምህርቱ ከበድ ስለሚል። እና በቃ አሁን ፈተና ላይ የሆነ ችግር ይገጥመኛል ብዬ አስብ ነበር። እና የሆነ አሁን ብቻ እኔ የሆነ ነገር አይሞላልኝም ብቻ የሆነ ችግር ይገጥመኛል ምናምን ብሎ ውስጤ ሲያመላልስ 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 ከዛ ፈተና ላይ ደህና እየሰራሁ እያለ ሶስት ጥያቄ ሰርቼ ከዛም በኋላ ሽንቴ መጣ በቃ። ከዛ መቆጣጠር ማልችለው እና አስተማሪውን አስወጣኝ፣ አይፈቀድም መውጣት። ከዛም በቃ ሳስበው ፊኛዬ መፈንዳት የለበትም፣ ፈተናው ሊቀር ይችላል። ምክንያቱም እዛው ፊኛዬ ጧ ብሎ ፈተናውም ህይወቱም ከሚቀር ብዬ ፈተና እንትኑን ትምህርቱን ትቼ ወጣሁኝ እና በጣም ያዘንኩበት ቀን ያ ነው። ማለቴ በጣም ውስጤ አዝኖ ነበረ እና ያ በፍጹም የማልረሳው ቀን ነው። ማለት በቃ የሰው ልጅ ውስጡ በእምነት ካልተሞላ ደግሞ በቃ ማለት በዜሮ እንደማባዛት ነው።
የሚቆጠረው ብዬ ነው የማምነው። እና ከማመን ጋር ደግሞ ተያይዞ አንድ ነገር አለኝ አጭር። ከማመን ጋር ሲባል አሁንም እዛው ከትምህርት ቤት ልወጣልህ አልችልም። ምክንያቱም ብዙ ነገሮች ያየሁት ከማመን ጋር ተያይዞ
ትምህርት ቤት ህይወት ላይ ነው።
እና እዛው ትምህርት ቤት እያለሁ በቃ አንድ ትምህርት ደግሞ በተቃራኒ በቃ ልጆች መሰራት ያለበትን መለማመድ ያለበትን ጓደኞቼ ናቸው ደብቀውኛል ለካ። ማለት በቃ አልነገሩኝም እጃቸው ላይ የሚጠናው ነገር እንደገባ ምናምን ዝም ብዬ በየዋህነት ሳጠና ሳጠና ቆይቼ ማታ ላይ ነው ጠዋት ላይ ብቻ ሰጡኝ የሆነች የተነበበ ነገር ምናምን። እና እኔ okay ካለኝ ውስን ሰዓት አንፃር ያቺን መልሱን ከማነብ ጥያቄዎቹን በብልሃት ባነባቸው ምናምን ብዬ ጥያቄዎቹን አነበብኩኝ። መልሱን ለመስራት አልሞከርኩም። እነሱ የሰሩት ካለ በጥንቃቄ አነበብኩት። ከዛ ፈተና ላይ ስገባ የሆነች ትንሽ ቁጥር ቀይሮ
ጥያቄ
አመጣውና እኔ አንዴ ብቻ ስላየሁት እዛ ጋር እነሱ ደግሞ ደጋግመው ስለሰሩት ገና ጥያቄውን ሲያዩት በቃ ራሱን ያመጣው ምናምን ብለው የድሮውን መልስ ሰሩት እነሱ።
አእምሯቸው ላይ ፕሮግራም ያደረጉት ማለት ነው።
አዎ እና እኔ ደግሞ አንዴ ብቻ ስላየሁት መቼስ ዝም ብሎ አያመጣውም ምናምን ብዬ ዝም ብዬ ሳየው የሆነ አንድ ቁጥር ቀይሯል። አንዱ ላይ አንድ አስረኛ አድርጎታል። እና ከዛም በኋላ በቃ ስወጣ ፈተና ውጤት ላይ ስወጣ እኔ የምጠራው ቁጥርና እኔ የመጣልኝ መልስ 10፣ 11 እና 15 ነው። እና እነሱ የመጣላቸው ሁሉም ሰው 100፣ 110 እና 150 ነው። እና ግራ ገባኝ። በቃ አስተማሪው ጋር ሄጄ ምንድነው teacher ምናምን ይቅርታ አድርግልኝ መልሱ ምንድነው? ምን አልከው አለኝ። እንደዚህ እንደዚህ ስል ልክ ነህ አለኝ። እና በቃ ገረመኝ። በቃ ፈጣሪን ማለት በቃ እዛ ጋር ያየሁት ነገር ምንድነው? ልክ ያንቺን ነገር ሲሰጡኝ ወደ ክፋት አላሰብኩትም። ሊሸውዱኝ ነው ምናምን ምናምን እስካሁን ለምን አልነገሩኝም? እንዴት እንዲህ ይደብቁኛል ምናምን ብዬ አልተቆጨሁኝም። በየዋህነት ያቺን ተቀብዬ thank you ብዬ ስሜቴን ሳልረብሽ እና ፈጣሪ ደግሞ እንደሚረዳኝ በማመኔ ብዙ ነገር ጠቀመኝ። እና ብዙ ነገሮች አሉ እና በምሰራበት ስራ ደግሞ በጣም የሚገርም ነገር ነበር። አሰልጣኛችን የሆነ የወጣ እድል ነበር አለም አቀፍ ጉዞ የማሳካት። ስለዚህ ጠዋት ላይ ስለዛ ነገር አረፍተ ነገር ጽፋችሁ አንብቡ ምናምን ብሎ አስታውሳለሁ። መንገድ ክፍለ ሀገር ነበርኩኝና የሆነ ሆቴል ነው። ጠዋት ተነስቼ ከእንቅልፌ ተነስቼ አነበብኩት። ሳነበው የሆነ ለየት ያለ ስሜት ተሰማኝ። እና በቃ ስራው ላይ ለየት ያለ ስራ አልሰራሁም ግን በቃ ያቺን ጠዋት ማንበቤን ቀጠልኩኝ። ለካ እኔ ሳላስበው ተግባሩ ላይ ራሱ እየጠነከርኩ ነው። አሁን ውስጣችን እምነት ከጎደሉ ትንሽ ስንሰራ ብዙ ለፍተን ምንም እንዳላገኘን ነው የሚሰማን። እምነታችን ከተጠናከረ ደግሞ ብዙ ራሱ ብንሰራ ገና መስራት እንዳለብን እና እንደሚቻል ስለምናምን ብርታት ይኖረናል። እና በዛ እድል ጉዞውን ራሱ በጣም የገረመኝ ጉዞውን አሳካሁኝ። እና በነፃ ጉዞ አለም አቀፍ ጉዞ እንደዚህ አይነት እድሎች ራሱ የሆነ ነገር ውስጥህ ካመነበት መንገዶቹ እንዳለ ይከፋፈታሉ። አይምሮህ ሲከፋፈት መንገዱ ይከፋፈታል። አይምሮህ ከተዘጋጋ ደግሞ መንገድ ይዘጋጋል። እና ከእምነት ጋር ነው ብዬ አምናለሁ።
በጣም ትክክል። ያው የሰው ልጅ ያመነውን ነው የሚያገኘው የሰራውን ሳይሆን ይባላል እና እምነት በጣም ዋጋ ያለው ነገር ነው። ስለዚህ አእምሯችን የቀድሞ አመለካከታችን ምን ያክል እንዳከሰረን ማየት፣ ከዛ በኋላ ግን ሁለተኛ ላይ ምንድነው የሚያነሳው? በአዲሱ አመለካከታችን ደግሞ ጥሩ የደስታ ወይም ደግሞ ከበፊት በእምነት ምክንያት ያጣናቸው ነገሮችን እንደምናሳካ ማሰብ። ያ ማለት ለምሳሌ አንድ ሰው በፊት ያለበት ነገርን ከወደደው ለአዲስ ነገር ራሱን ዝግጁ አያደርግም አይደል? ስለዚህ የበፊቱን ምን ማድረግ አለበት?
አዎ በትክክል
ያጣቸው ነገሮችን ሲቆጥራቸው ለአዲሱ ደግሞ በደንብ ይዘጋጃል ማለት ነው።
መቀየር አለብን።
በህይወታችን ለውጥ በምናደርግበት ጊዜ ደጋግመን ደጋግመን ማሰብ ወይም ደግሞ ማድረግ ያለብን ነገር ምንድነው? አሁን የምናደርጋቸው አዳዲስ አመለካከቶች የወደፊት ህይወታችንን የሚያስተካክሉ መሆኑን ማመንም ማሰብም ያስፈልጋል ማለት ነው። አንቶኒ ሮቢንስ እምነቶችን በሶስት ይከፍላቸዋል። የሰው ልጅ አሁን እዚህ ጋር በጣም ራሳችንን በደንብ ማግኘት እንችላለን። እሱ ካነሳው ነገር
ያው እምነት ሲባል እዚህ ጋር እንዴ ብዙ ሰዎች ሃይማኖት ምናምን እንዳይመስላቸው።
ይሄ ማለት
እምነት ማለት ውስጥ አሁን ለምሳሌ በአጭሩ የሆነ ነገር ስጠኝ ምናምን ስትለኝ አላምንህም አልሰጥህም። በቃ ነገሮችን በውስጣችን የመቀበል እና ያለመቀበል ጉዳይ ነው።
የመቀበል አቅም ወይም ደግሞ ስሜታችንን ማለት ነው። ለዛ ነገር የሚሰማን ስሜት ነው።
ስሜታችንን
ሃይማኖት አይነት ሀሳቦች አይደሉም።
ለምሳሌ አንድ ሰው አንተ እንዳልከው አላምነውም ትላለህ።
አዎ።
ከሃይማኖት ጋር ሳይሆን ስብዕናውን ነው አላምንም ያልከው ነው።
ስብእና የምታምነው ሰው ጋር ብርህን ታስቀምጣለህ።
ስለዚህ
የምታምነው ሰው ጋር ብዙ ነገሮች ታደርጋለህ። የምታምነው ሰው ጋር ልጅህንም ታስቀምጣለህ።
ትክክል። አሁን እኛ እያልን ያለነው ደግሞ ስለ ነገሮች ያለን እምነት ስለ
አዎ፣ ነገሮችን ውስጣችን እንዴት ይቀበላል?
ትክክል፣ ስለ እነሱ ነው share እያደረግን ያለው። ስለዚህ አንቶኒ ሮቢንስ እምነቶችን በሶስት ከፍላለሁ ይልና የመጀመሪያው ሀሳብ ነው የሚለው። ሀሳብ ራሱ እምነት ነው ይላል። ሀሳብ ማለት ግን እርግጠኛ የሆንክበት ነገር ሆኖ እርግጠኝነቱ ግን ጊዜያዊ ነው። ብዙ ሰው እዚህ ጋር ነው ያለው። በቃ ስለሆነ ነገር ስናስብ እኮ እያመን ነው አይደል? አይምሯችን መጀመሪያ ካሰበው አምኖታል። ነገር ግን ምንድነው ጊዜያዊ ነው። አይገርምም? አይዘልቅም። በሆነ ሀሳብ ምን ሊል ይችላል? ሊፈርስ ይችላል። ምክንያቱም በቀላሉ ሊለወጥ ይችላል። በጣም እናስበውና ልክ አምነነው የዛን ትንሽ የተቃራኒ ስናገኝ fail እናደርገዋለን። ሀሳባችን ይበተናል። እንደገና ወደ ሌላ ሀሳብ እንሄዳለን ማለት ነው። ስለዚህ የመጀመሪያው እምነት ሀሳብ የሚባል አይነት እምነት አለ ማለት ነው። ሁለተኛው ደግሞ ራሱ እምነቶች የምንላቸው ነው። ለነገሮች ብዙ መስፈርቶችን ማስቀመጥ ስንጀምር መጀመሪያ እንግዲህ ሀሳብ ሲሆን መስፈርት የለውም፣ ዝም ብሎ ወደ አእምሯችን ይመጣል። ከዛ የተለያዩ መስፈርቶችን ማስቀመጥ ስንችል ለምሳሌ ሱሬ ቅድም ካልከው ጋር የጉዞ እድሉን ስታስበው መጀመሪያ ዝም ብለህ አስበው ብትቀመጥ ኑሮ ሀሳብ ነው፣ በሆነ ነገር fail ያደርጋል። ግን መስፈርቶችን ታስቀምጣለህ። እንዴ ይሄማ እንደዚህ ቢሆን እንደዚህ ቢሆን ይሆንልኛል፣ ይሳካልኛል ብለህ መንገዶችን በጣም ባበዛ ቁጥር እምነትህ እየጠነከረ ይሄዳል፣ ወይም እምነት ይባላል ማለት ነው።
በዚህ መንገድ በዛ መንገድ።
ሶስተኛው ደግሞ ጽኑ እምነት ነው ይላል። አይገርምም? የመጨረሻው ትክክለኛው አንድ ሰው የእምነቱ ላይ ጥግ ደረሰ ሲባል ጽኑ እምነት ይኖረዋል። ለነገሮች ያለን መስፈርቶችን በእርግጠኛ ስሜት፣ አይገርም? ስሜት ሲጨመርበት እርግጠኝነት፣ ቅድም አሁን መስፈርት አምጥተናል። መስፈርቱን ደግሞ በእርግጠኝነት ስሜት ስናረጋግጠው ጽኑ እምነት ይባላል ማለት ነው። በግልጽ የምናያቸው ነገሮች ይመጣሉ የዛን ጊዜ። በቃ እንደውም እዚህ ጋር ምን ይላል? ጽኑ እምነት በጣም ከእምነት ይበልጣል። እምነት ማለት ቅድም እንደነገርኳችሁ ምንድነው? መስፈርት ሲኖረው እምነት ሆነ። ጽኑ እምነት ማለት ደግሞ ከዛም በላይ እርግጠኝነት ስሜት ሲሰማን ነው ማለት ነው። እዚህ ደረጃ ላይ ስንደርስ ሰዎች እንደማይሆን ቢነግሩን ራሱ ከነዛ ሰዎች ጋር በፍጹም አንስማማም።
በጣም።
ለምን እንዴት? አንዳንድ ጊዜ ሰዎች ለምሳሌ ታገባለህ ወይ ሲባል ዝም ብሎ ሀሳብ ላይ ከሆነ ያለው እኔ እንጃ ምናምን አይነት ስሜት ይኖረዋል። ከዛ ግን የሆነች መስፈርቶችን ማሟላት ሲጀምር ግን የሆነች መስፈርቶችን ሲያሟላ ደግሞ እንዴ አዎ ማለት ይጀምራል።
አዎ፣ እግዚአብሔር ያውቃል ምናምን ይላል።
እንደ አግብቶ ጓደኛ ይዞ ደግሞ ግንኙነት ላይ ሊያገባ አንድ ወር ቀርቶት ደግሞ ታገባለህ ሲል ምንም በጣም ይናደድብሃል አይደል? ያ ማለት መጀመሪያ ሀሳቡን ከዛ አምኗል፣ ከዛ ደግሞ ጽኑ እምነት ላይ ደርሷል ማለት ነው። ለነገሮች ያለን ጽኑ እምነት ጥግ ሲደርስ ተቃራኒ ሰዎች ራሱ በፍጹም ልንቀበላቸው አንችልም ነው የሚለው ማለት ነው። የሚያጠራጥሩ ሰዎች ራሱ አትስማማም ጭራሽም ይላል ማለት ነው።
በጣም በጣም ይገርም።
ስለዚህ ጽኑ እምነት ያላቸው ሰዎች ለጥቂት ጊዜ እንኳን የቆሙበት መሰረት እንዲነካ አይፈልጉም። ትክክለኛ ጽኑ እምነት ያላቸው በህይወታችን በስኬታችን ላይ ትክክለኛ ጽኑ እምነት ያላቸው ሰዎች ለሚመጣው ዋጋ ሁላ ወይም ደግሞ ለሚመጣው ነገር ሁላ ዋጋ ለመክፈል ዝግጁ ናቸው ማለት ነው። ለለውጥ ዝግጁ አይደሉም ይላል። አይገርም? እዚህ ጋር ብዙ ሰው ለለውጥ ዝግጁ አይደለም ሲባል ግራ ይገባል። እንዴ ሲባል ከነሱ ተቃራኒ ለሆነ ለውጥ ማለት ነው። ላመኑበት ነገር የትኛውም አይነት ዋጋ ይከፍላሉ እንጂ ካመኑት መንገድ ለሚያስወጣቸው ነገር ምንም አይነት ዝግጁነት ክፍተት ማሳየት አይወዱም ማለት ነው። ስለዚህ ሀሳብ የሚባል እምነት አይነት አለ፣ እንዲሁም እምነቶች እንዲሁም ጽኑ እምነቶች የሚባሉ አሉ ማለት ነው። በእነዚህ ሶስቱ አንቶኒ ሮቢንስ እምነቶችን ይከፋፍላቸዋል ማለት ነው። በዚህ እንቀጥላለን።
በጣም ደስ ይላል። በጣም ደስ ይላል። እጅግ የሚማርኩ ሀሳቦችን ነው እንዲያነሳኸው። ብዙ ነገሮች ማለት ይቻላል። ራሴንም እየፈተሽኩበት ነበር። የቱ ጋር ነው ያለሁት? ሀሳብ ላይ ነኝ፣ እምነት ላይ ነኝ ወይስ ጽኑ እምነት ላይ ነኝ የሚለውን ራሴን እያየሁት ነበር። ብዙ ጊዜ የሆነ ነገር አደርጋለሁ፣ ምክንያቱም በዚህ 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 መንገድ አደርጋለሁ አምኛለሁ ብዬ እቀመጥና ከዛ ይህንን ነገር የሆነ ለመተግበር ያመንኩት መስሎኝ በቃ ከዛም በኋላ የሆነ መንገዱ ላይ ስትጓዝ ደግሞ እየዛልክ ትመጣለህ እና ከዛም ባለፈው ግን አምኜ አልነበር እንዴ ትላለህ። እና እኔ ግን ማላምን ሰው ነኝ እንዴት ትላለህ? እና ለካ እኛ ጋር አይደለም ችግሩ፣ ጽኑ እምነት እንዲኖርህ አዎ በማንኛውም ሁኔታ ውስጥ ቀድመህ ማስቀመጥ አሪፍ ነው።
አለመድረስ ነው።
በጣም ደስ ይላል። እኔ ደግሞ የተወሰነ የማካፍለው አንድ ሰው ግብ ማውጣት አለበት፣ ሲጓዝ ግብ ማውጣት አለበት። ልብሶችን አጣጥፎ እንደሚያስቀምጠው ሁላ፣ ልብሶቹን ተኩሶ ወይም አጥቦ እንደሚለብሰው ሁላ ግብ ማውጣት አለበት አንድ ሰው ማለት ነው። እና ግብ ማውጣት በጣም ጠቃሚ ነው። ግብ ምን ዋጋ አለው? ዋናው ነገር እኮ ተግባር ነው የሚል ሰው ደግሞ ዛሬ አሳቀኝ። ግብ ራሱ እኮ ተግባር ነው ይላል። በጣም ነው ሳቄ የመጣው። እና ብዙ ጊዜ ሰዎች ዋናው መጽሐፍ መቸክቸኳ ነው ተግባሩን ይላሉ። እና ግብ በጣም ጥልቅ የሆነ ተግባር ነው። የመጀመሪያው ጥልቅ የሆነ ተግባር ምንድነው? ግብ ነው። ግብ ጥቅሙ ምንድነው? ወይም ደግሞ እቅድ አውጥቶ በእቅድ መንቀሳቀስ ነገሮችን እንዳናራዝም ይረዳናል። ዛሬ ነገ ከነገ ወዲያ እንዳንል ያደርገናል። ግቦችን ከፋፍለን ልክ ለምሳሌ ድፎ ዳቦ ቢጋገር ድፎ ዳቦውን ቆራርሰን በቁርጥ እንደምንበላው ላይ ቁርጡን ደግሞ አፋችን ውስጥ ጭምር አናደርግማ፣ ከቁርጡ ላይ ቆርሰን ወይም ደግሞ ገምጠን እንደምንበላው ሁላ አንድ ሰው እቅዶቹን ሰነጣጥቆ ከዛን ያቺኛዋን እንትን ማለት አለባት። ኬክም ቢሆን ቶርታ ኬክ ምናምን የሚባለው ድፍን ኬክ አንድ ሰው ስልቅጥ ሊያደርግ አይችልም። ኬኩን ቆራርሶ በመጠኑ ነው ሊመገብ የሚችለው ማለት ነው። እና ግብም እንደዛው ነው። በቃ ግብ ነገሮችን የምንከፋፍልበት መንገድ ነው ማለት ነው። እና አሁን ለምሳሌ ዳቦ የሚጋገረው ከስንዴ ቢሆን ዋናው ንጥረ ነገሩ ስንዴ ነው ምናምን፣ ስለዚህ ምን እሳት ውስጥ ምን አስፈጨኝ፣ ምን እሳት አስጋገረኝ፣ ምን ሊጥ አስቦካኝ፣ ምን ስለዚህ ዋናው ስንዴ ነው ብለህ ስንዴ ስትቆረጥም አትኖርም አይደለ? ህይወትህ ጣፋጭና መስመር የያዘ እንዲሆን ምን ያስፈልጋል? ግብ ያስፈልጋል። ግቡ ደግሞ ህይወትን የበለጠ ጣፋጭ ያደርገዋል ማለት ነው። እና በጣም በሚገርም ሁኔታ ትልቅ አይምሮ ያለው ሰው ነው ግቡን ሊያሳካ የሚችለው። ወይም ደግሞ why ለምንድን ነው አንድ ነገር ለምንድነው ያቀድኩት፣ ለምንድነው የፈለኩት ብሎ የሚጠይቀው ትልቅ ነገር ካለው ነው ውስጥ ውስጥ አይምሮ ውስጥ ማለት ነው። እና በትንሽ ሀሳብ ትልቅ ነገር ማሳካት አይቻልም። ግልጽ ነው። በትንሽ ጫማ ውስጥ ትልቅ እግር መጨመር እንደማይቻለው ሁላ ማለት ነው። ለምሳሌ እኔ የልጄን ጫማ ለማድረግ ብሞክር አውራ ጣቴ ብቻ ነው ሊገባ የሚችለው፣ ሌላ አይገባም። ስለዚህ መጀመሪያ ሰፊ ጫማ ማዘጋጀት አለብኝ እግሬን ለማስገባት። ግልጽ ነው። ጫማው ቢሰፋ ይሻላል። ጫማው ሰፍቶ ራሱ በካልሲ በገበር ምናምን ላስተካክለው እችላለሁ። ስለዚህ ግብ ያስፈልጋል በጣም። ስለዚህ እና ግብ እናውጣ ማለት ነው። ትላልቅ ግቦች ደግሞ የተሻለ ህይወት እንድንኖር ያደርጋል። ግቦች ምን ያደርጋሉ? ያነቃቃሉ። ግልጽ ነው። ግቦች ምን ያደርጋሉ? ይፈትናሉ።
እምነትንም ይጨምራሉ።
አዎ ይፈትናሉ። ግቦች ምን ያደርጋሉ? ሀይል ይሰጣሉ ነው። የመጀመሪያው ያነቃቃሉ ነው። ግቦች የሚያነቃቁት የምንፈልጋቸውን ነገሮች ሰነጣጥቀን ሰነጣጥቀን እዛ ቦታ ላይ ለመድረስ እዚህ ከዚህ መጀመር አለብኝ ብለን ስንነሳ በቃ እውነትም እዛ ጋር ይደረሳል የሚል እምነት ይጨምራሉ አንተ እንዳልከው ማለት ነው። ሌላኛው challenging ፈተና አላቸው። እኛ የለመድነው የሚመቸን ትራስ ላይ አልጋ ላይ እየተንደባለልን ምናምን እንደፈለግን እየሆንን ጓደኛችን ና ሲለን እየሄድን ምናምን ብቻ ዝም ብሎ ህይወት ነው። እና አስታውሳለሁ ተማሪ እያለሁኝ በትምህርት ላይ ቆርጬ ጥሩ ተማሪ ለመሆን ስወስን ጓደኞቼ እየጠሩ ምናምን ምናምን ያስቸግሩኝ ነበር። እና ከሰፈሩ ወጥቼ ከሰፈሩ እየወጣሁ ሌላ ሰፈር ጓደኛዬ ጋር ነበር የምውለው። ይፈትናል እያመሸው መምጣት ምናምን ግን ግድ ይላል። አሁንም አስታውሳለሁ ስራዬን ስሰራ በምሰራበት ስራ ላይ ከ3 አመት በፊት ምናምን በቃ ዘመዶች ምናምን ፈተናዬን ነው የሚያበሉኝ። እኔ ያቀድኩትና ያሰብኩት በህይወቴ ላይ የምፈልጋቸውን ነገሮች ለማምጣት ዝም ብሎ ፕሮግራም ላይ ሻይ ቡና ተብሎ ምናምን ዝም ብዬ አልገኝም ቤተሰባዊ ፕሮግራሞች ላይ። እና ከስንት አንዴ በአመት ሁለቴ ምናምን ነገር ነው። ምክንያቱም ያቀድኩት አለ። አሁን በእቅድ ምናምን ስንቀሳቀስ ቆይቼ ልክ ደግሞ ለምሳሌ በራሴ ህይወት ያሰብኩትን ነገሮች ለማድረግ ልክ በ25 ዓመቴ ነው ያገባሁት። ልክ ሳገባ ደግሞ ቸኮልክ ይላሉ፣ ቀረህ ይላሉ፣ ቸኮልክ ይላሉ እና ግራ ሊያጋቡ ይችላሉ። Challenging ይሆናል። የሆነ ነገር ስናስብ የቸኮልን ይመስላቸዋል። ሰዎች ስንቸኩል ቸኮልክ፣ ቀስ ስንል ደግሞ ምን አንቀራፈፈክ ይሉናል። ስለዚህ በእቅድ መመራት ጥሩ ነው፣ በሰው ሀሳብ ከመመራት። ሌላኛው ሀይል ይሰጣል፣ energy ይሰጣል። በተለይ ደግሞ በውስጡ ያሉትን ትናንሽ ለውጦች፣ የባህሪ ለውጦች፣ የአመለካከት ለውጦች ስናገኝ ትልቅ ለውጥ ያመጣል ማለት ነው። ስለዚህ ስለ ግብ ያገኘሁት ይሄንን ነው። ዛሬ እንግዲህ ስለ አመለካከት እና ስለ ግብ ነው ያየነው ማለት ነው። ስለ ገንዘብ ደግሞ በሚቀጥለው ክፍላችን እናያለን። መልካምና ድንቅ ጊዜ ይሁንላችሁ። የስኬት ጫፍ ላይ እንገናኝ። ማንኛውም ሀሳብ አስተያየት መስጠት የምፈልጓቸው ነገሮች ካሉ መሰጣጠት እንችላለን። መልካም ነው ጊዜ።